ሰሞኑን ከጋራ መኖሪያ ቤቶች ጋር በተገናኘ ለባለዕድለኞች እጣ ሲወጣ በተከሰተው ነገር ላይ ብዙ ሰዎች ብዙ ነገር ብለዋል እና መስተዳደሩም የራሱን አስተያየት ሰጥቶ ነበር። ከዛ ጋር በተገናኘ እኔም ከሙያዬ ጋር በተያያዘ የ system ባለሙያ እንደመሆኔ መጠን የራሴ ምልከታ በሶስት ተከታታይ ቪዲዮዎች ሰርቼላችኋለሁ። ከዛ ጋር በተገናኘ ያነሷቸው ሁለት ቁልፍ ነጥቦች ነበሩ ሊታዩ የሚገባቸው ማለት ነው። የመጀመሪያው system ኡ ሲሰራ አልጎሪዝሙ ከመሰረቱ ትክክል አይደለም። ምክንያቱም algorithm ኡ address ሊያደርጋቸው የተፈለገ የተወሰኑ የህብረተሰብ ክፍሎች እንዳሉ ያመለክታል። ወይም ደግሞ የተወሰኑ group ኦችን ለመጥቀም ተብሎ ነው አልጎሪዝሙ የተሰራው። ሌላው ደግሞ በሁለተኛ ደረጃ መታየት ያለበት data ነው። Data ው biased የሆነ data ነው ብዙ ጊዜ የሚከተተው data ማለት ነው። ለምሳሌ አሁን ከመስተዳደሩ እንደሰማነው ከሆነ ከባንክ የመጣው data እና ለእጣ የዛን ጊዜ አብሮ የተጨመረው ሌላ data ዎች ተጨምረው ነበር። በዛ ላይ የተጨመሩት ግለሰቦች data እነማን ናቸው፣ ለምን ተጨመሩ የሚለው ራሱ ቢጠና data ው ራሱ አልጎሪዝሙ ላይ እነማንን ሊጠቅም እንደተፈለገ የሚያመለክት ይሆናል። እነዚህ ሁለት መሰረታዊ ነገሮች ያዙልኝና ዛሬ እንኳን የመጣሁትኝ በጣም የአዲስ አበባ መስተዳደር ስብሰባ ባካሄደባቸው ወቅት ከወጡ ቪዲዮዎች ላይ እጅግ በጣም ያስገረሙኝ ሶስት ቪዲዮዎችን ላሳያችሁ ነው። እስቲ ወደ ቪዲዮዎቹ እንሂድ።
Data ው ወደ ሶፍትዌር አልሚው መሄድ አልነበረበትም። ግን ቴክኖሎጂ ሳይንስና ቴክኖሎጂ ቢሮአችን ላይ ያሉት አመራሮች ቀጥታ ለአልሚው እንዲሰጥ ትዕዛዝ ሰጥተው ነው ወደ አልሚው እጅ የገባው። ከዛ data ው በሚስጥራዊነት ነው የተያዘው የሚል እምነት አለን። ማረጋገጫውም ተሰጥቶን ነበርና ታዛቢዎች ጠርተን እኛም እንዳመራር ተገኝተን የሙከራ ሂደት ተካሄደ። ሞክረው የጨረሱትን ማለት ነው። ይሄ ነው የተሰራው ድራማ።
እንዲሁም እጣው ከመውጣቱ በፊት ከ5 ቀን ቀደም ብሎ ዳታው በሶፍትዌር አበልጻጊዎች እጅ መገኘቱንና በቴሌግራም ሲቀባበሉት እንደነበርም በመረጃ መረጋገጡን መግለጫው አውስቷል።
የፈለግኩት ለምሳሌ የ40/60 ከባንክ የምዝገባ database ኡን ይወስዳል እንደምታዩት። የ20/80 ደግሞ ምዝገባውን ከቤቶች ኮርፖሬሽን ይወስዳል።